የእግዚአብሔር ስም የተባረከ ይሁን። ምንድነው አሁን ማለት ስለ እግዚአብሔር ሳስብ የእሱን ትልቅነት በቃ በውስጤ ሞልቶ ነው አሁን እንባ እንትን ያለኝ፣ የደስታ እንባ ማለት ነው። ስለሆነ አይደለም፣ ግን እግዚአብሔር በጣም ትልቅ ነው ከምንለው በላይ ማለት ነው። እና ምንድነው ለሱ ልንከፍለው የምንችለው ምንም ነገር የለም። ስለሆነ አይደለም። አሁንም በእርግጥ ለእግዚአብሔር ምንም የሚሳነው ነገር የለም። ምንድነው እኔ church እዛኛው ድልድዩ church ውስጥ በነበርንበት ሰዓት፣ እያገለገልኩ ባለሁበት ሰዓት ብዙ ጊዜ ልጅ የምንፈልግበት ሁኔታዎች ነበረ። ለ9 ዓመት ያክል ማለት ነው። ሞክረን ሞክረን ምንም ልጅ የሚባል ነገር ልናገኝ አልቻልንም ነበር ማለት ነው። ባለቤቴ እኔ እዛ እያገለገልኩ መሆኑን ያው ግምት ውስጥ ከታ ለምንድን ነው ለፓስተር ማንነግረው ብላ ትለኛለች ማለት ነው።
ለፓስተር ማንነግረው?
አዎ። ምክንያቱም 9 ዓመት ሙሉ ነው ልጅ ስንፈልግ ስንሞክር የነበረው ማለት ነው። እና አይ እንደሱ ሳይሆን እግዚአብሔር በውስጡ በፓስተር በኩል ራሱ ይጎበኘናል ብዬ አልኩኝ ማለት ነው። ከዛ እንደዛ ሆኖ ያው ቀጠለ፣ ሁኔታዎች ቀጠለ። እኔም እያገለገልኩ እሷም ፕሮግራም ላይ አንዳንድ ጊዜ እየተመጣች ባለችበት ሰዓት ድንገት ሐሙስ ምሽት ነው፣ በሚገርም ሁኔታ የእግዚአብሔር መንፈስ በፓስተር ላይ ተገለጠና ወደ መድረክ እሷን እንድትመጣ ጋበዛት። ማህፀኗ ሆዷ ላይ እጁን ጭኖ የልጅ ጥያቄ በውስጥሽ እንዳለ ብሎ ተናገራት። ልጅ ትፈልጊያለሽ ብሎ አላት። ከዛ እኔንም ተያያዙ አለና ልክ እንዳሁኑ እንድንቆም አደረገን። በኋላ ወዲያውኑ ወንድ ልጅ እግዚአብሔር እንደሚሰጣችሁ አሳይቶኛል፣ ተናግሮኛል አለን።
መልእክት መጣላችሁ።
መልእክት መጣ።
እናንተ 9 ዓመት ልጅ አለም፣ 9 ዓመት ተሞክሮ ልጅ የለም።
ልጅ የለም።
ከዛ በኋላ እንዲያውም እንንገረው ሁሉ ብላችኋል።
አዎ።
ሳትነግሩኝ የሆነው ነገር ምንድነው? እግዚአብሔር መልእክት አመጣ።
አዎ።
ወንድ ልጅ ትወልዳላችሁ።
አዎ።
ከነጾታው እግዚአብሔር ተናገረ።
አዎ።
Okay፣ ከዛ ምን ሆነ?
በኋላ አሜን ብለን ተቀበልን። ከዛ ተጸለየልን። እግዚአብሔር በዛን ሰዓት በመንፈሱ ጎበኘን፣ ነካን፣ ደስ ብሎን ሄድን። በአመቱ ወንድ ልጅን እግዚአብሔር ሰጠን።
በአመቱ እግዚአብሔር ወንድ ልጅ ሰጠ።
ወንድ ልጅ ሰጠን።
የሚገርም ነው። እግዚአብሔር ወንድ ልጅ ነው ሲባል እንደ ጾታውን ለማወቅ ምናምን።
አዎ፣ ምንድነው በልክ በጸነሰችበት ሰዓት እኔም እሷም ለ9 ዓመት ብዙ ሞክረን ስለነበረ ይሄ ነገር ምናልባት እስቲ ቆይ ድንገትም ማለት ያው የሴቶች ወግ እንትን ሊል ይችላል እያልኩኝ እስከ 3 ወር ድረስ ማለት ነው። በኋላ ሁለት ነገር ነበረ በአእምሮ ውስጥ ሲመጣ የነበረው፣ ጸንሳለች ወይስ፣ ከዛ መጸነሷን ካረጋገጥን በኋላ አሁን የጾታውን ነገር ደግሞ በልቤ ውስጥ ሲመላለስ ከበደ።
እንዴት ይሆናል? ወንድ ሴት፣ ወንድ ሴት።
እሱን ቸኩያለሁኝ እሱን ለማወቅ ማለት ነው። በኋላ የመጀመሪያ አልትራሳውንድ 3 ወር ታየች። በአራተኛው ወር እንደገና ይዣት ሄድኩኝ። ይዣት ሄድኩት ጾታውን ለማወቅ ነው። በኋላ ለካ በ4 ወር ጾታ አይታወቅም። ባለሙያዎች ልትኖሩ ትችላላችሁ እዚህ ውስጥ የአልትራሳውንድ ባለሙያዎች፣ ቢያንስ እስከ 6 እስከ 7 ወር ነው ማወቅ የሚቻለው ተብዬ ተመለስኩኝ ማለት ነው። በኋላ በዛ በተባልኩበት ጊዜ ሄድኩኝ፣ አረጋገጥን። አራት ጊዜ ነው አልትራሳውንድ የታየችው ወንድ ልጅ መሆኑን። እንግዲህ በጣም በጣም እግዚአብሔርን አመሰገንን፣ አከበርን፣ አረጋገጥን። በጣም በቃ በሚገርም ሁኔታ የእግዚአብሔርን ክብር አየን፣ ደስ አለን። ምክንያቱም 9 ዓመት ሙሉ በቃ እኔ በበኩሌ አይሆንም ብዬ ትቼዋለሁኝ።
የተተወን ነገር የሚረዳ ጌታ፣ 9 ዓመት የጠፋን ነገር ብቅ የሚያደርግ አምላክ፣ እስኪ ክብር አምጡለት፣ እስኪ ክብር አምጡለት በደንብ፣ ኧረ በደንብ አጨብጭቡ፣ ክብር አምጡለት። እሺ፣ የሚገርም ነው። 9 ዓመት የሌለውን እግዚአብሔር ሲያመጣ እግዚአብሔር በቤታችሁ ላይ ፍላጎት አለው። ይሄ ልጅ ነው። የስንት ጊዜ ነው የተወለደ ከተወለደ?
አሁን 1 ዓመት ከ5 ወሩ ነው።
1 ዓመት ከ5 ወሩ ነው።
1 ዓመት ከ5 ወሩ ነው። እንግዲህ እግዚአብሔር እንደተናገረው ለሱ ይሄ በጣም ቀላል ነገር ምክንያቱም የሚያደርግ እዩ።
ማን ነው ስሙ? ስሙ ማን ነው? እዩ ናስቲ። ከ9 ዓመት በኋላ የተወለደ እዩ። አሎ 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 አሎ። እዩ እንደ እዩ ያገለግላል።
እዩ ከ9 ዓመት በኋላ የመጣ ነው። እዩ እንደ እዩ ያገለግላል።
አሜን።
ለምን ጮኻችሁ አሜን አትሉም?
አሜን።
እዩ ከእዩ በላይም ያገለግላል።
አሜን።
እስቲ እዩ ከእዩ በላይ ያገለግላል በሉ።
እዩ በላይ ያገለግላል።
እንደዚሁ ነገር የራቀባችሁ በኢየሱስ ስም ጸልያለሁ፣ መውለድ ትችላላችሁ።
አሜን።
መውለድ አትችሉም ተብሎ የተነገራችሁ በየትኛውም ቦታ ላይ በየትኛውም አካባቢ ላይ ብትኖሩ ቃል አውጥቻለሁ፣ በኢየሱስ ስም መውለድ ትችላላችሁ።
አሜን።
ከዚህ ጸሎት የተነሳ ለዚህ ቤተሰብ እግዚአብሔር እዩን እንደተሰጠ የቆየ የዘገየ ነገርን በኢየሱስ ስም ፈትቻለሁ።
አሜን።
ለምን ጮኻችሁ አሜን አትሉም? እስቲ ተፈቷል በሉ። እስቲ ተፈቷል በሉ። እስቲ ተፈቷል በሉ። በኢየሱስ ስም ዛሬ ፈትቻለሁ።